ይህ ሰው ሼካር ይባላል። ሼካር በሁሉም ቦታ ላይ ሰዎች የሚንቁትና በጣም ፈሪ ሰው ነው። በዚህም ምክንያት ሼካር ለራሱ ትልቅ power የሚሰጠውን አስማታዊ ልብስ ሰርቷል። በዚህ ልብስ አማካኝነት ሼካር ትልቅ power አግኝቷል። በሰዎች ተደብድቦ ሰውነቱ ቢበታተንም መልሶ መገጣጠም ይችላል። አደገኛው ነገር ግን ሼካር ለራሱ ይሄንን አስማት በሚሰራ ሰዓት ሌላም ከሱ ተመሳሳይ መጥፎ ሰው ይሄንን power አግኝቷል። መጥፎ ሰውም ለሰዎች ርህራሄ የሌለው ስለሆነ ሼካር ካላስቆመው እነሱን የሚያጠፋቸው ይሆናል። ፊልሙ የሚጀምረው ባሮን በተባለ የቴክኖሎጂ ኩባንያ ውስጥ ነው። በዚህ የፈጠራ ኩባንያ ውስጥ ከዚህ በፊት በጣም ብዙ game ኦች ተሰርተዋል። እናም ከዚህ በፊት ከሰሯቸው game ኦች በጣም የተሻለ አዲስ game ለመስራት ሰዎቹ ዝግጅት እያደረጉ ይገኛል። በሌላ በኩል ሉሲፈርና ባድማን የተባሉት ደግሞ ትልቅ ጸብ ውስጥ ገብተዋል። ለጸባቸውም ምክንያቱ ባድማን መጥፎ ሲሆን ሚስቱን አፍኖበት ስለሚገኝ ነው። ባድማንም የሉሲፈርን ሚስት በራሱ ግዛት ላይ እጇን በግራና በቀኝ በኩል በገመድ አስሯት ይገኛል። ሉሲፈርም በቦታው ላይ የደረሰ ሲሆን ሚስቱን ለማዳን በሚሄድ ሰዓት ባድማን ሳውረስ የተባለችውን መሳሪያ ይወረውርበታል። ሉሲፈርም ባድማን የወረወረውን ሳውረስ በመጠቀም ሚስቱን ከታሰረችበት ፈቷታል። አሁን ላይም ሉሲፈር ሚስቱን ማዳኑን ብቻ ለባድማን ሽንፈት ስለሆነ ድምፁ ወደ ሴት ድምፅነት ተቀይሯል። የፊልሙ ትዕይንትም ይሄንን ተከትሎ ወደ ትምህርት ቤት ይቀየራል። እስካሁን ያየነውን ነገር በህልሙ ሲመለከት የነበረው ፕራቲክ የተባለ ልጅ ነው። ፕራቲክም ለረዥም ሰዓት ተኝቶ ይሄንን ሲመለከት ስለነበር መምህሩ ከእንቅልፉ ቀስቅሰዋለች። እናም መምህሯ ፕራቲክ በተኛበት ሰዓት ስታወራ የነበረው ስለ አባቱ ስለ ሼካር ነበር። ለፕራቲክም አባትህ የዘመናችን ጀግና ነው፣ በጣም ነው የምናደንቀው ብላ ትናገራለች። በሌላ በኩል መኪና በስርዓት የማይችለው ሼካር ስራ ረፍዶበት እየተጣደፈ ይገኛል። ሼካር በዚህ ድርጅት ውስጥ ካሉት ሰራተኞች በጣም ጎበዙ እሱ ነው። ከዚህ በፊትም እሱ ያመጣቸው የ game ሀሳቦችና እንዲሁም እሱ የሰራቸው የ game ሀሳቦች በጣም ተወዳጅ ሆነውለታል። ቢሆንም የድርጅታቸው አለቃ እስከዛሬ የተሰራው ስራ በጣም ያነሰ እንደሆነ ይናገራል። በህንድ ውስጥ በጣም ታላቅ game ለመልቀቅ ትልቅ ውል ፈርሜያለሁ። በአሁኑ የምትሰሩትን game ከእስከዛሬዎቹ የተሻለ ማታረጉት ከሆነ ሁላችሁንም የሆቴል አስተናጋጅ አድርጌ ነው ማሳርፋችሁ። የተሻለና አዲስ ነገር ለመስራት መጣር አለባችሁ በማለት ለሰዎቹ ይናገራል። ትዕይንቱ ሲቀየር ሼካር ከስራ በኋላ ወደ ቤት ተመልሷል። ለሚስቱ ሶኒያና ለልጁ ፕራቴክም አለቃቸው ስለነገራቸው ስለ አዲሱ game ይናገራል። የዚህን ሰዓትም ፕራቲክ ሀሳብ ያቀርባል። እስከዛሬ የምትሰሩት game ኦች ላይ ሁሌም አሸናፊዎቹ ጀግናዎቹ ናቸው። ማለትም ጥሩ ሰዎች ሁሌም ለምን ያሸንፋሉ? በአሁኑ በምትሰሩት game ለምንድን ነው መጥፎ እንዲያሸንፍ ማታደርጉት? በዚህም ምክንያት game ኡ ታዋቂ ሊሆን ይችላል በማለት ለአባቱ ሀሳብ ይሰጠዋል። ነገር ግን ሼካር hero ዎች ሁልጊዜም አሸናፊ ናቸው፣ እነሱን ተሸናፊ አድርገን መስራት አንችልም በማለት ይመልስለታል። ሼካርም የልጁን ሀሳብ እንዲሁ ለማለፍ ሞክሮ ነበር። ነገር ግን ከዛን ቀን በኋላ ልጁ ያነሳበት ሀሳብ ዝም ብሎ ወደ አይምሮ ይመጣል። ለምን ማይሸነፍ አረመኔ አንሰራም? ለምን የሚሸነፍ actor አይሰራም? በዚህም ምክንያት game ኡ ታዋቂ ሊሆን ይችላል እያለ በተደጋጋሚ ማሰብ ይጀምራል። ልጁንም ወደ ትምህርት ቤት ካደረሰው በኋላ እሱ ባለው ሀሳብ ላይ ብዙ እንዳሰበበትና አዲሱን game በሱ ሀሳብ መሰረት እንደሚሰራው ቃል ይገባለታል። ሼካርም ወደ ድርጅቱ በመሄድ ለሰራተኞቹ አዲሱን ሀሳብ ይነግራቸዋል። ምንም እንኳን እንዲህ አይነት ሀሳብ ከዚህ በፊት ተሰምቶ ባይታወቅም ሰዎቹም ሁሉ በሀሳቡ ተስማምተዋል። የዚህን ሰዓትም ሼካር ስለ game ኡ ሙሉ መረጃ መስጠት ይጀምራል። የ game ኡን ስም የምንለው Random Access Version 1 ይሆናል። እኔ የ game ኡን ሀሳብ Random Access Version 1 ለማለት ወስኛለሁ። የተሻለ ስም መስጠት የምትችሉ ከሆነ ሀሳባችሁን አቅርቡ ብሎ ይጠይቃቸዋል። የዚህን ሰዓትም ጄኒ የተባለችው ጓደኛው እሱ ያቀረበው ስም አሪፍ እንደሆነ ትናገራለች። እናም Random Access Version 1 ብለው ሰዎች ይህ ሁሉ ከሚያነቡ በአጭሩ RA 1 ብለን እንጠራዋለን በማለት ትናገራለች። እናም ሁሉም ሰዎች ፕሮጀክቱ RA 1 ተብሎ እንዲያዝ ተስማምተዋል። ቀጥሎም ሼካር የዋናውን የ game ኡን actor የ hero ውን ስም ማን እንበለው ብሎ ይጠይቃቸዋል። የዚህን ሰዓትም ከቻይና የመጣው developer አካሺ ሀሳብ ይሰጣል። ከ game ኡ ጋር ትንሽ ተያያዥነት እንዲኖረው የዋናውን actor ስም G1 እንበለው አሪፍ ይሆናል በማለት አካሺ ሀሳቡን ይሰጣል። በተመሳሳይ መልኩ ሰዎቹም በዚህ ሀሳብ የተስማሙ ሲሆን የጨካኙን ወይንም የአረመኔውን ስም ደግሞ ራዋን ብለውታል። ከዛም በመቀጠል የድርጅቱ ሰራተኞች character ኦቹን በመፍጠር ላይ ተጠበዋል። በዚህ ስርዓት ላይ የጄኒ ኃላፊነት የሰዎቹን ቅርጽና አለባበሳቸውን ዲዛይን ማድረግ ይሆናል። የአካሽ ኃላፊነት ደግሞ ለእያንዳንዱ character ኦች የየራሳቸውን እንቅስቃሴ መስጠት ነው።
በሌላ በኩል ጄኒ የ actor ኡን ፊት በሼካር ፊት ለማድረግ ወስናለች። ሼካርንም ፎቶ ካነሳችው በኋላ የ actor ኡ ምስል በሱ ይደረጋል። ለአረመኔው ሰው ደግሞ ለጊዜው ምንም ምስል ያልሰጡት ሲሆን ቀይና ጥቁር ቀለም በፊቱ ላይ ተቀምጧል። ከብዙ ልፋት በኋላም ሰራተኞቹ እስካሁን የደረሱበትን በሚገመግሙ ሰዓት ሼካር አረመኔው በጣም የሚያምር ፈገግታ እንዳለው ይናገራል። ነገር ግን ጄኒ በሚያስደነግጥ ሁኔታ character ኡን ፕሮግራም በምታደርግ ሰዓት እንዲስቅ አላዘዘችውም። በአጠቃላይ አረመኔ ስለሆነ የመሳቅ ነገር ለሱ አልተሰጠውም ነበር። እነ ሼካርም ነገሩን ችላ በማለት አልፈውታል። ቀጥሎም ሼካር HART የተባለ መሳሪያ ይዞ ይመጣል። ይሄ መሳሪያ ለ character ኦቹ power የሚሰጣቸው ነው። ለጂዋን የተዘጋጀለት በሰማያዊ color ሲሆን ለሮዋን ደግሞ በቀይ አዘጋጅቶለታል። እናም ይሄንን በደረታቸው ላይ በሚያደርጉ ሰዓት ሁለቱም በጣም powerful ይሆናሉ። ሰዎቹም ይሄንን HART በደረታቸው ላይ ባያደርጉም power አላቸው። ነገር ግን የበለጠ power ለማግኘት ይሄንን ማድረግ የሚጠበቅባቸው ሲሆን አደጋ እንኳን ቢደርስባቸው ሰውነታቸው መልሶ መጠጋገን ይችላል። Game ኡ ደግሞ በአጠቃላይ ሶስት level ያለው ሲሆን ሁለቱን level ኦች እንዲሁ እየተደባደቡ ማለፍ ይችላሉ። በ game ኡ ሶስተኛና የመጨረሻው level ላይ አንድ አሸናፊ መኖር አለበት። ሁለቱም ተጫዋቾች አንዳንድ ጥይት የያዘ ሽጉጥ ይሰጣቸዋል። እናም ተጫዋቾቹ ይሄንን ጥይት ሳያባክኑ የሌላኛውን HART መምታት አለባቸው። ተሳክቶላቸውም ይሄንን የሚያደርጉ ከሆነ ሌላኛው ተጫዋች እስከ መጨረሻው የሚሞት ይሆናል። ከጥቂት ቀናት በኋላ አካሺ የተወሰኑ እንቅስቃሴዎችን ለራዋን እየሞላለት ይገኛል። ነገር ግን ራዋን አልታዘዝም ያለ ሲሆን አካሺ ከሚያደርገው የተለየ እንቅስቃሴ እያደረገ ይገኛል። አካሺም በዚህ ተሰላችቶ ቡና በፊት ለፊቱ በሚጠጣ ሰዓት እሱ ሳይፈልግ ራዋን ብርጭቆውን በእጁ ላይ ይሰብርበታል። ሁሉም ሰዎችም ዋናው ስርዓት ላይ ችግር ተፈጥሯል በማለት ፕሮግራሞችን check ያደርጓቸዋል። በሚያሳዝን ሁኔታ ግን ሁሉም ባያውቁትም ችግሩ ፕሮግራሙ ላይ ሳይሆን ራዋን ራሱን በራሱ ነው የሚያዘው። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኡ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ምንም እንኳን ብዙ ችግር ቢኖርበትም ራዋን game አሁን በይፋ ተመርቋል። ሼካርም ከሚስቱና ከልጁ ጋር በቦታው ላይ ተገኝቷል። እናም በ screen ኡ ላይ የ game ኡን ታሪክ የሚናገር ቪዲዮ ይከፈታል። በ game ኡ ላይ ራዋን እና ጄዋን የተባሉ ሁለት character ኦች ይገኛሉ። እንዲሁም game ኡ ደግሞ ሶስት level አለው። በ game ኡ ላይ አደገኛው character ራዋን ሲሆን ራዋን የፈለገውን ሰው መልክ መላበስ ይችላል። በሌላ በኩል ጄዋን ደግሞ ለሰዎች የሚያግዘውና መልካሙ character ነው። የዚህ ሰው መልክ የሚወሰነው ልብሱን በሚለብሰው ሰው ይሆናል። እናም ከዚህ ቀደም በሼካር መልክ ተመስሎ ነበር እና ግን አሁን ላይ የለበሰው አካሺ ስለሆነ ሙሉ character ኡን ወደ ራሱ መልክ መቀየር ይችላል። ስለ game ኡም የተወሰነ ካስረዱ በኋላ አካሺ ጨዋታውን ተጫውቶ ለሰዎች ማሳየት ይጀምራል። በምርቃት ፕሮግራሙ ላይ የሚገኙት ሰዎች ሁሉም game ኡን ለመጫወት ጓጉተዋል። በሌላ በኩል አካሺ የእውነትም ራዋንን ማሸነፍ ያቅተውና ልቡ ላይ ይመታል። እንደ ትክክለኛው ፕሮግራም ቢሆን ምንም አይነት ምት ቢመታ ለሱ ሊሰማው አይገባም ነበር። ነገር ግን አካሺ አሁን ላይ ራዋን የሚማታቸው እያንዳንዱ ምቶች ህመም እንዲሰማው እያደረጉት ይገኛል። በሌላ በኩል ምርቃቱ ላይ ያሉት ሰዎች ስለ ነገሩ ምንም ስላላወቁ ዝም ብለው እያጨበጨቡ ይገኛል። እናም የራዋን ምርቃት በዚህ ሁኔታ ካለፈ በኋላ ለጄዋንና ለራዋን ትክክለኛ ሰውነት የያዘ ሮቦት ይሰራላቸዋል። ስራችሁንም በሚገባ አጠናቃችኋል በማለት ሰራተኞቹን ግብዣ እየተደረገላቸው ይገኛል። በሌላ በኩል ፕራቴክ እና አካሺ game ኡን ለመሞከር ወደ ጨዋታ ቦታ ገብተዋል። ፕራቴክም ራሱን ሉሲፈር በሚል ማንነት ከሰየመ በኋላ ወደ ጨዋታው እንዲገባ አካሺ ይፈቅድለታል። እናም ጨዋታው ተጀምሮ አሪፍ አጨዋወት እየተጫወተ ነበረ። ነገር ግን አካሺ አስቁሞት አባትህ እየጠበቀ ይሆናል፣ መሄድ አለብህ ብሎ game ኡን ያቋረጥበታል። ፕራቴክም game ኡን በጣም ስለወደደው ለመጨረስ አካሽን ይለምነዋል። እነሱም በዚህ በሚጨቃጨቁ ሰዓት ራዋን ከ screen ውስጥ ሆኖ መልእክት እያስተላለፈ ነበር።
ሉሲፈር በሚል username የገባው ልጅ በጣም ፈትኖኛል። እስከ ሶስተኛው ደረጃ አብረን መጫወት አለብን። እስከ ሶስተኛው level ከኔ ጋር የማይጨርስ ከሆነ ወደ እውነተኛው ዓለም መጥቼ እገለዋለሁኝ ብሎ ይዝታል። አካሺም በነገሩ ግራ በመጋባት ፕራቲክን ከቦታው ላይ ያባረዋል። ከዛም የ game ኡን system ለመዝጋት ቢሞክርም game ኡን ግን መዝጋት አልቻለም። ጭራሹን ሮዋን ድምፁን ከፍ አድርጎ ሉሲፈርን ወደ እውነተኛው ዓለም መጥቼ እገለዋለሁ፣ የትም አያመልጠኝም ብሎ መዛቱን ቀጥሏል። አካሽም የሚሰማውን ማመን ስላልቻለ በድንጋጤ ቦታውን ለቆ ሄዷል። እናም ወደ ፕራቲክ ጋር በመሄድ ስለተፈጠረው ነገር በሙሉ ይነግረዋል። እስከዛሬ አልነገርኳችሁም እንጂ game ኡን በምንሰራ ሰዓትም ከኔ ትዕዛዝ ውጪ ነበር። አሁን ጭራሽ ወደ ገሃዱ ዓለም መጥቼ ሰዎችን እገላለሁኝ ብሎ እየዛተ ነው። ችግሩ ደግሞ ከልጅህ ጋር ነው፣ ሄደህ አስተካክለው በማለት ከቦታው ላይ ለቆ ይሄዳል። ይህ በእንዲህ እንዳለ ሼካር ይሄንን የ game ፕሮጀክት በመጨረሱ ደስተኛ ሆኗል። በራዋን ሮቦት ላይም ጽጌሬዳ ካስቀመጠ በኋላ ወደ ስራ ቦታ ይገባል። ሼካርም ወደ ስራ ቦታው በሚደርስ ሰዓት game ኡ ቢቋረጥም አሁን ላይ ግን ራዋን እያወራ ይገኛል። ንግግሩንም ለማስቆም የተለያዩ button ኦችን ቢነካም ማስቆም አልቻለም። ይልቁንም ራዋን ከቦታው ላይ ጨረሮችን በመሰብሰብና ከ screen ኡ ላይ በመውጣት ወደ ራሱ ሮቦት ላይ ገብቷል። እናም ራዋን ልክ እንደዛተው ወደ ገሃዱ ዓለም የመጣ ሲሆን መስታወቱን በመስበር ሮቦቱን አንቀሳቅሶታል። የአካሺ ፎቶ ላይም እጁን በማስቀመጥ የአካሺ ማንነት ሙሉ ለሙሉ ተላብሷል። ከዛም አካሺ ጋር በመሄድ ሉሲፈር በሚለው username የተጫወትከው አንተ ነህ ብሎ ይጠይቀዋል። አካሺም የራሱን ማንነት በሌላ ሰው አካል ውስጥ ሲመለከት በጣም ተደናግጧል። እናም ሉሲፈር በሚል username ሲጫወት የነበረው ትንሹ ፕራቲክ ስለሆነ የልጁ ማንነት ሳይናገር ሉሲፈር ግን እሱ አለመሆኑን ያሳውቀዋል። ራዋን ደግሞ ጨካኝና ለሰዎች ምህረት የሌለው ስለሆነ በንዴት አካሽን በኤሌክትሪኮች ተይዞ እንዲሞት ያደርገዋል። በሌላ በኩል ሼካር አካሽን በኤሌክትሪኮች ላይ ሞቶ ሲመለከተው ይደነግጣል። በፍጥነትም ወደ ቤቱ ለመሄድ በሚወጣ ሰዓት ራዋን በመንገዱ ላይ ያስቆመዋል። የራዋን ጥያቄም ሉሲፈር በሚለው ስም የምትጫወተው አንተ ነህ የሚል ነበር። ሼካርም በዚህ ስም የሚጫወተው ልጁ ስለሆነ ልጁን እንዳይገልበት ፈርቷል። ለልጁም ሲል ራሱን መስዋዕት ለማድረግ ሉሲፈር ማለት እኔ ነኝ ብሎ ይናገራል። የዚህን ሰዓትም ራዋን በሼካር ID ላይ ምርምር በማድረግ እየዋሸ መሆኑን ደርሶበታል። በዚህም ተናዶ ሼካርን ከመኪና ጋር አጋጭቶት ሕይወቱን እንዲያጣ አድርጎታል። በሌላ በኩል ፕራቴክ እና ሶኒያ የሼካርን መሞት ሰምተዋል። ሶኒያም ከዚህ በላይ እዚህ የምትቆይበት ምክንያት ስለሌላት ከልጇ ጋር ወደ ህንድ ለመመለስ ወስናለች። ነገር ግን ፕራቲክ በአባቱ ሞት ላይ በጣም ጥርጥር አለው። አባቴ የሞተው በአደጋ አይደለም፣ የሆነ የተደበቀ ነገር አለ፣ ጄኒም ማግኘት አለብን በማለት ወደ ኩባንያው አብረው ይሄዳሉ። ጄኒም አዲስ ነገር ካገኘው በማለት በምትፈልግ ሰዓት ፕራቴክ ደግሞ ከአካሺ ጋር በስልክ እያወራ ይገኛል። እነ ፕራቴክ እውነታውን ባያውቁም አካሺ የሞተ ሲሆን አሁን የሚያወሩት ደግሞ ከራዋን ጋር ነው። ራዋንም የአካሺን ድምፅ በማስመሰል ከነሱ ጋር እያወራ ባለ ሰዓት ጄኒን ትክክለኛውን የአካሺ ሰውነት ትመለከታለች። አሁን ላይም በሚገባ ፕራቴክ እና ጄኒ ራዋን ወደ እውነተኛው ዓለም እንደመጣ አውቀዋል። ምክንያቱም እስከዛሬ ከሰሩት ፕሮጀክት የሰዎችን ማንነት መውሰድ የሚችለው ራዋን ብቻ ስለሆነ ነው። በሌላ በኩል አካሺ በሉሲፈር ማንነት ሲጫወት የነበረው ፕራቴክ እንደሆነ ደርሶበታል። በስልኩ አማካኝነትም የፕራቴክን አድራሻ ያገኘው ሲሆን በቀጥታ ወደዛ መሄድ ይጀምራል። በሌላ በኩል እነ ጄኒ ራዋን ወደ እውነተኛው ዓለም ከመጣ ጂዋንንም ወደ እውነተኛው ዓለም ማምጣት እንችላለን ብለው ያስባሉ። ክፉን ራዋንን ደግሞ ተፋልሞ ሊያሸንፈው የሚችለው ብቸኛው ጂዋን ነው። እናም ጂዋንን ወደ እውነተኛው ዓለም ለማምጣት በሚሞክሩ ሰዓት ሶኒያ አካሺ በንዴት ወደ ኩባንያው ሲገባ ተመልክታለች። ወደ ጄኒም ጋር በመደወል አካሺ በንዴት እየመጣ ነው፣ የተፈጠረ ነገር አለ ወይ በማለት ትጠይቃለች። የዚህን ሰዓትም ጄኒ የራሷን ሕይወት መስዋዕት በማድረግ እስከ መጨረሻዋ የደም ጠብታ ድረስ እንደምትሞክር ቃል ገብታለች። ነገር ግን ፕራቲክ በሕይወት መኖር ስላለበት ከቦታው ላይ እንዲወጣ አድርገዋለች። እናም ፕራቲክ ከኩባንያው ወጥቶ ወደ ሶኒያ መኪና ውስጥ በሚገባ ሰዓት አካሺ ተመልክቶታል። አካሽም መኪናውን እየተከተለ የሚገኝ ሲሆን ፕራቴክ ደግሞ ለእናቱ በፍጥነት እንድትሄድ ይነግራታል። እናትየውም በ game ውስጥ የሚገኙት character ኦች ወደ ገሃዱ ዓለም መምጣታቸውንና እየተፈጠረ ስላለው ነገር ምንም አታውቅም። ነገር ግን የራሷንና የልጇን ሕይወት ለማትረፍ ስትል ፕራቴክ በሚላት መንገድ በፍጥነት እየነዳች ይገኛል። በሌላ በኩል አካሺ ከአንድ መንገደኛ ላይ ሞተር ሳይክሉን በማስቆም ተቀብሎታል። እነ ሶኒያ ደግሞ ከብዙ ግጭቶች በኋላ የተሰባበሩ መኪኖች ወደሚቀመጡበት ቦታ ደርሰዋል። እነሱም እያሰቡ የነበረው ከአካሺ እንዳመለጡ ነበር። ነገር ግን የአካሺ ማንነት የተላበሰው ራዋን በዚሁ ቦታ ቀድሟቸው ደርሶ ነበር። እናም ራዋን የእነሱን መኪና በመጨፍለቅ ሊገላቸው ሌላ መኪና ወደ እነሱ ላይ ይወረውራል። ነገር ግን ጠንካራዋ ጄኒ የጂዋንን ማንነት ወደ እውነተኛው ዓለም እንዲመጣ ስላደረገችው በቦታው ላይ ደርሶ ሕይወታቸውን ይታደገዋል። እነ ሶኒያም ከቦታው ላይ አጋጣሚውን ተጠቅሞ ያመለጡ ሲሆን በጂዋንና በሮዋን መካከል ግን ትልቅ አስማታዊ ጸብ ተፈጥሯል።
ብልጥ የሆነው ጂዋንም ከኋላው በሚገኘው power ባለው ፈሳሽ አማካኝነት ራዋንን እንዲበታተን አድርጎታል። ከዛም ራዋን እያንዳንዱን እንቅስቃሴ ለማድረግና power ኡን ለመጠቀም የሚያስችለውን HART ወስዶበታል። በመቀጠልም ጂዋን ወደ እነ ሶኒያ መኪና ከሄደ በኋላ አንድ ላይ ወደ ኤርፖርት ገብተዋል። በኤርፖርት ውስጥም የሼካርን ፓስፖርት በመጠቀም ወደ ህንድ ሄደዋል። በሌላ በኩል የተበታተነው ራዋን ከትልቅ screen ላይ ሰውነቱን በመመልከት ራሱን ወደ ገሃዱ ዓለም በድጋሚ መልሷል። በአሁኑ ደግሞ ግዙፍና አስፈሪ ሰው በመሆን ነው ወደ ዓለም የመጣው። በሌላ በኩል እነ ሶኒያ ደግሞ ህንድ ወደሚገኘው ቤታቸው ደርሰዋል። ምሽት ላይም ጂዋን ወደ ሶኒያ ጋር በመሄድ ለጊዜው ከቤት ባትወጡ አሪፍ ነው፣ ቢቻል እንደውም ወደ ሌላ ቦታ ብትሄዱ ይመረጣል ብሎ ይመክራታል። በሌላ በኩል ሶኒያ እስካሁን እንደ ጠንካራ ሰው ብታስመስልም በባለቤቷ ሞት ምክንያት በጣም አዝናለች። ጂዋንንም እያለቀሰች ምንም ነገር ቢሆን ከልጄ አትራቅ፣ ከኛ ጋር ሆነህ እንድትኖር ለምናሃል ወይም በማለት ትለምነዋለች። ጂዋንም ከገሃዱ ዓለም እስከሚጠፋ ድረስ ከነሱ ጎን ሆኖ እንደሚጠብቃት ቃል ገብቷል። ትዕይንቱ ሲቀየር ሙሉ ቤተሰቡ በልደት ድግስ ላይ ይገኛል። ራዋን ደግሞ ወደዚህ ቦታ የመጣ ሲሆን የሶኒያን ማንነት በመላበስ ወደ ውስጥ ገብቷል። አሁን ላይ ራዋን ሶኒያን የፈለገውን ነገር ማዘዝ ይችላል። የእሱ አይምሮ በሱ ቁጥጥር ውስጥ ስለሚገኝ የፈለገችውን ክፉ ስራ ማሰራት ይችላል። እናም በዚህ power ኡ አማካኝነት ሶኒያን ወደ ባቡር ጣቢያ በመላክ በአንዱ ባቡር ውስጥ እንድትገባ አድርጓታል። የራዋን እቅድ ሶኒያ ይሄንን ባቡር ወስዳ በምታጋጨው ሰዓት የራሷም የብዙ ሰዎችም ሕይወት እንዲጠፋ ማድረግ ነው። ነገር ግን ይህ ሁሉ አደጋ ከመፈጠሩ በፊት ጂዋን ስለ ሁሉም እውነታውን ሰምቷል። ወዲያውኑም ወደ ባቡር ጣቢያ ከሄደ በኋላ power ኡን በመጠቀም ወደ ፊት ለፊት ወደሚገኘው ወደ ባቡሩ ክፍል ይሄዳል። በሌላ በኩል የባቡሩ ፍጥነት በጣም እየጨመረ የሚገኝ ሲሆን ለማስቆምም በጣም አስቸጋሪ ሆኗል። የዚህን ሰዓትም ብልጥ የሆነው ጂዋን የባቡሩን ክፍሎች በማለያየት የኋለኛው ክፍል እንዲረጋጋ አድርጎታል። ከዛም ከፊት ለፊተኛው የባቡር ክፍል ውስጥ የምትገኘውን ሶኒያን በማዳን የረዋንን እቅድ በሙሉ አክሽፎታል። በመቀጠልም የጂዋን ስራ የሚሆነው ትንሹን ፕራቲክ ማዳን ነው። በሌላ በኩል ፕራቲክ ደግሞ በራዋን ታስሮ የሚገኝ ሲሆን እጅና እግሩን ለመፍታት ግን እየታገለ ይገኛል። እናም ትንሹ ፕራቲክ ለረዥም ሰዓት ሲታገል ስለነበረ እጁን መፍታት ችሏል። ከዛም የተፈጠረውን ችግር ለመፍታት በፍጥነት ወደ ኮምፒውተሩ ጋር ነው የሄደው። በሌላ በኩል ራዋን እና ጂዋን ደግሞ ፊት ለፊት ተገናኝተዋል። ጂዋንም በራሱ በጣም መተማመን ስላለው ለራዋን የ HART ውን ይሰጠዋል። ከዛም ራዋን እንደ በፊቱ power ኡን ያገኘ ሲሆን በሁለቱ መካከል ትልቅ የ power ጸብ ይነሳል። እናም አሁን ላይ ሁለቱ character ኦች ተፋልመው ተፋልመው ወደ level 3 ደርሰዋል። በ level 3 ላይ ደግሞ ከዚህ በፊት እንደተመለከትነው ሁለቱም አንዳንድ ጥይት የያዘ ሽጉጥ ነው የሚሰጣቸው። እናም ጥይቱን ሳያባክን የሌላኛውን HART የመታ ሰው በጨዋታው ላይ አሸናፊ መሆን ይችላል። እነ ፕራቲክም ራዋንን ለማዘናጋት በማለት በደረቱ ላይ የሚገኘውን HART ነቅለውት ነበር። እናም ራዋን አሁን ላይ ጥይቱን አባክኖታል። ጨዋታውንም ለማሸነፍ ያለው አማራጭ ጂዋንን በማዘናጋት የእሱም ጥይት እንዲባክን ማድረግ ነው። ለዚህ ደግሞ የተጠቀመው ዘዴ ራሱን ወደ ብዙ ሰውነት መቀየር ነበር። ጂዋን ትክክለኛው የትኛው እንደሆነ መለየት ስለማይችል በአንዱ ላይ ጥይቱን በሚተኩስ ሰዓት ሊከስር ይችላል። የዚህን ሰዓትም ፕራቲክ አባቱ የነገረውን አንድ ነገር ያስታውሳል። ክፉ ሰዎች ባሉበት ቦታ በሙሉ ጥላቸው ይከተልሃል፣ በሱ ማወቅ ትችላለህ ብሎ ነግሮት ነበር። እናም ይሄንን ለጂዋን ይነግረዋል። ጂዋንም በሚያስተውል ሰዓት ከሁሉም ሰዎች አንደኛው ብቻ ነው ጥላ ያለው። በእርግጠኝነትም ራዋን ይሄኛው ነው በማለት ጥይቱን ወደ እሱ ላይ ይተኩስበታል። እናም ተሳክቶለት አሁን ላይ የራዋንን HART በመምታት እስከ መጨረሻው አሸናፊ ሆኗል። ከዛም በኋላ ራዋን ደግሞ ወደ ገሃዱ ዓለም እንዳይመጣ ሙሉ ሰውነቱን በራሱ ሰውነት ላይ ያጣብቀዋል። በሌላ በኩል ፕራቲክ በዚህ ድል ደስተኛ አይደለም። ምክንያቱም ጂዋን በገሃዱ ዓለም ላይ ከዚህ በላይ መቆየት ስለማይችል መልሶ ሊሄድ ስለሆነ ነው። የጂዋን ሰውነትን ፈራርሶ በሚጠፋ ሰዓት HART ውን ወደ ቤት ወስዶት ሄዷል። የፊልሙ መቼትም ይህንን ተከትሎ ከ6 ወር በኋላ ወደ ለንደን ይቀየራል። በለንደን ውስጥ ፕራቲክ እና ሶኒያ ጥሩ ህይወት እየኖሩ ይገኛል። ነገር ግን ፕራቲክ አንድም ቀን ቢሆን ከኮምፒውተሩ ላይ ተነስቶ አያውቅም። ይህንንም የሚያደርገው የአባቱን HART ህይወት በመስጠት በድጋሚ ወደ ገሃዱ ዓለም ለመመለስ ጥረት እያደረገ ስለሚገኝ ነው። እናም በመጨረሻው ትዕይንት ላይ ፕራቲክ ተሳክቶለት HART ውን ወደ ህይወት ማምጣት ችሏል። በዚህም አማካኝነት ጂዋንን ላልተገደበ ጊዜ ከእነሱ ጋር እንዲኖር ማድረግ አስችሎታል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።